ጤና ይስጥልኝ። አሁን ደግሞ በ group B ተመልሻለሁ። Group B ላይ የሚገኙት ኢኳዶር፣ ጃማይካ፣ ሜክሲኮ and ቬኔዙዌላ ናቸው። ከኢኳዶር እንጀምርና በነገራችን ላይ ኢኳዶር የዚህኛው ዙር የኮንሜቦል ኮፓ አሜሪካ አዘጋጅ ሀገር እሷ ነበረች ተረኛዋ የምትሆነው። ያው እንደሚታወቀው ኮፓ አሜሪካ አዘጋጆች ኮንሜቦል የሚያደርገው እንዴት ነው? በዙር ሁሉም ሀገራት የኮንሜቦል ሀገራት እንዲደርሳቸው ነው የሚያደርጋቸው። እና ባለፈው አሁን ብራዚል ነበረች። አሁን ቀጣይ ተረኛ ኢኳዶር ነበር የምትሆነው። ነገር ግን ያው ኢኳዶር I think በ2022 ላይ ይመስለኛል የዚህ የኮንሜቦል ፕሬዚዳንት አሌሃንድሮ ዶሚንጌዝ ኢኳዶር እጩ ነች እንጂ ገና አዘጋጅ መሆኑ አልተመረጠችም ምናምን የሚለው አስተያየት በኋላ ኢኳዶርም ራሷን ከአዘጋጅነት አገለለች። ከዛ በኋላ እንግዲህ አዘጋጅነቱ ያው ከኮንካካፍ ጋር በተደረሰውን ስምምነትም መሰረት በኋላ ላይ ወደ US ሄደ እንጂ ኢኳዶር አዘጋጅ ሀገር ነበር የምትሆነው፣ እነዛን የኮንሜቦል ሀገሮች ብቻ የሚያሳትፍ ውድድር ቢሆን ኖሮ ማለት ነው። በተረፈ ኢኳዶር እዚህ ምድብ ላይ more ተቀራራቢነት ያላቸው ቡድኖች ያሉት ይመስላሉ በአንጻራዊነት ከአራቱም ምድቦች ማለት ነው። ከ competitiveness ን እንደ መመዘኛ አድርገን ከወሰድነው ምናልባት ይህ ምድብ የተሻለ እርስ በርስ ፉክክር ሊኖረው ይችላል። ከአራቱ የበለጠ ኢኳዶር ጠንካራ ነች። በተለይ ሁለተኛውን ቦታ ይዞ ለማጠናቀቅ ከበድ ያለ ፉክክር ምናልባት ሊኖር ይችላል ተብሎ የምናስበው group ይሄ group B ይመስለኛል። ሌሎቹ group ኦች ያው ኳስ ላይ የሚሆነው አይታወቅም ካልን ነው እንጂ አብዛኛው ሊያልፉ የሚችሉ ቡድኖችን መገመት የምንችል ይመስለኛል። እዚህ ላይ ኢኳዶርን ልናስብ እንችላለን። ኢኳዶር ጠንካራ ቡድን ነች። በዓለም ዋንጫ ማጣሪያም ላይ ጥሩ አቋም እያሳየች የመጣች ቡድን ነች። አንድ ጊዜ ብቻ ነው ሽንፈት ያስተናገደችው፣ እሱም በአርጀንቲና ነው። በዓለም ሻምፒዮኑ አርጀንቲና ነው አንድ ጊዜ ብቻ የተሸነፈችው። ከዛ በተረፈ ጥሩ አቋም ላይ ነው የሚባለው ኡራጋይን ማሸነፍ ትችላለች። ኡራጋይ አንድ ሽንፈት ያስተናገደችው፣ እሱም በኢኳዶር ነው የተሸነፈችው። ኢኳዶር ከዚህ ባለፈ ደግሞ ያው ውድድሩን ስትጀምር፣ የማጣሪያውን ስትጀምር 3 ነጥብ ተቀንሶባት ነው የተጀመረችው። እንደሚታወሰው ከዚህ በፊት ከቺሊ ጋር I think ይመስለኛል በተደረገ ጨዋታ ላይ አንድ መሰለፍ የሌለበት ተጫዋች ካስቲሎ የሚባል፣ I think ባይሮን ካስቲሎ የሚባል ተጫዋች አሰልፈው ኢኳዶር ቺሊ እንግዲህ ወደ ክስ ሄዳ ነበረ። ያም በመጨረሻ አሸናፊ በመሆኗ ወደ ካስ ሄዶ መሰለኝ ፍርድ የተፈረደላት፣ 3 ነጥብ መጨረሻ በቀጣዩ የዓለም ዋንጫ ማጣሪያ ውድድር ላይ ኢኳዶር እንዲቀነስባት ተደርጎ -3 ሆና ነው የጀመረችው ኢኳዶር ይሄን የዓለም ዋንጫ ማጣሪያ ውድድር ማለት ነው። ከዛ -3 ነው እንግዲህ አሁን ያለችበት የዓለም ዋንጫ ማጣሪያ ቦታ ላይ የተገኘችው ማለት ነው። ከቬኔዙዌላ I think ተከትላ አምስተኛ ትመስለኛለች። ያ 3 ነጥብ ባይቀነስ ኖሮ ከቬኔዙዌላም በላይ ትሆንና ከአርጀንቲናና ኡራጓይ ተከትላ መቀመጥ ትችል ነበር። ስለዚህ ኢኳዶር ጠንካራ ቡድን ነው። አሰልጣኟ ፌሊክስ ሳንቼዝ ይባላል። ስፔናዊ አሰልጣኝ ነው። ብዙ ጊዜ የባርሴሎና ወጣት ቡድንን I think ለ10 ዓመት የሚሆን ታዳጊ ቡድን ላይ፣ የባርሴሎና ታዳጊ ቡድን ላይ የሰራ አሰልጣኝ ነው። ግን በቅርብ ጊዜ የምናስታውሰው 2022 ላይ በተካሄደው ዓለም ዋንጫ ላይ ኳታርን ይዞ ወደ ዓለም ዋንጫ ይዞ ማሳለፉ ነው። ኳታርን ዋናውን ቡድን ከመያዙም በፊት የተወሰነ ጊዜ እዛው ኳታር ቆይቶ ነበር። I think 2019 ላይ ይመስለኛል በ Asian Cup ኳታርን ሻምፒዮን አድርጎ ነበር። 2021 ላይ ደግሞ በኮንካካፍ Gold Cup ላይ ደግሞ semi finalist አድርጓት ነበር ኳታርን። ዋናውን ቡድን ደግሞ መጨረሻ ላይ ደግሞ 2022 ላይ ወደ ዓለም ዋንጫ አዘጋጅ በመሆኗ እንግዲህ ዓለም ዋንጫ ላይ ይዞ ቀርቦ ነበረ። ያው ከምድቧ ማለፍ አትችልም ማለት ነው። So ከኳታር ከተሰናበተ በኋላ ፌሊክስ ሳንቼዝ እንግዲህ የኢኳዶር አሰልጣኝ ወደ መሆን ነው የተሸጋገረው። ኢኳዶር የተለያዩ ቁልፍ ቁልፍ ተጫዋቾች አሏት። አንደኛው እንግዲህ ያው familiar one አንደኛው ያው ሞይሴስ ካይሴዶ ነው የቼልሲው። ካይሴዶ ይህን ከቼልሲ ጋር season ኡ አጀማመሩ ጥሩ አልነበረም። በስህተቶችም ጎል ሲቆጠሩ ነበር። የሜዳ ውስጥም እንቅስቃሴው ብራይተን ላይ የምናውቀው ካይሴዶ አልነበረም ነበር፣ ግን ጊዜ ይፈልግ ነበር። አቅሙ I think ብዙም ያጠራጥር አይመስለኝም። ካይሴዶ በሚገባ ብራይተን ላይ አቅሙን ያሳየ ልጅ ነው እና በጊዜ ሂደት ግን የበለጠ አቅሙን ማሳየት ችሎ confidence ኡ በደንብ ጨምሮ በፊት የምናውቀውን ካይሴዶን ወደ ማየት በቅተናል። ወደ በኋላ ላይ ወደዛ መጥቷል እና performance ኡ በደንብ ተሻሽሎ ነው የመጣው። ሰው አንደኛው ቁልፍ ተጫዋች የሚሆነው ካይሴዶ ነው። ሁለተኛው ሌላኛው ደግሞ ከባየር ሊቨርኩሰን ጋር ድንቅ የሆነ season ያሳለፈው ፒየሮ ሂንካፔ ነው። ፒየሮ ሂንካፔም ያው ተከላካይ ስፍራ ተጫዋች ነው። ቡድኑም ከዣቪ አሎንሶ ጋር ምርጥ season አሳልፏል። ለኢኳዶር ሌላኛው ወሳኝ ተከላካይ ስፍራ ተጫዋች ይሆናል ሂንካፔ ማለት ነው። ኢኳዶር የብራይተኑን ስቱፒኒያንን ይዛ ስለማትሄድ በጉዳት ምክንያት ምናልባት የግራ መስመር ተከላካይም ሆኖ ልናየው እንችላለን። ሂንካፔ እዛ ቦታ መጫወት ይችላል። በተመሳሳይ ደግሞ የመሀል ተከላካይም ሆኖ መጫወት ይችላል። ከሁለት አንዱ ፌሊክስ ሳንቼዝ እንደ አሰላለፉ ምናልባት 4-3-3 ከሆነ፣ የመሀል ተከላካይ ከሆነ ምናልባት ከዊሊያም ፓቾ ጋር የመሀል ተከላካይ ሆኖ ልናየው እንችላለን። ወይ ደግሞ የግራ ተከላካይ ከሆነ ደግሞ ምናልባት በሱ ፋንታ የኮረንቲያንሱ ጥሩ ጊዜ እያሳለፈ ያለው በኮረንቲያንስ ፌሊክስ ቶሬስ ያን የተከላካይ የመሀል ተከላካዩን ስፍራ ሊይዝ ይችላል ማለት ነው። ሌላኛው ሂንካፔ ነው። ሌላ ልንጠቅሰው የምንችለው ኢኳዶር ላይ ያው የረዥም ዓመት የቡድኑ አገልጋይ፣ አሁን ደግሞ በኢንተርናሲዮናል እየተጫወተ ያለው በብራዚል ኢነር ቫሌንሲያ ነው። ኢነር ቫሌንሲያ እንግዲህ የኢኳዶርም የምንጊዜም ኮከብ ጎል አግቢ ነው። I think ወደ 40 ጎሎች የሚሆን በማስቆጠር የኢኳዶር የምንጊዜም ኮከብ ጎል አግቢ ነው እና አሁንም ብራዚል ውስጥ ደንበኛ አሁን ኢነር ቫሌንሲያ ወደ national team ኡ የመጣ ጊዜ አስታውሳለሁ። ወደ national team የመጣ ጊዜ የበለጠ የመስመር ተጫዋች ሆኖ ነበረ ያየነው። More ተጫዋቹን dribble ለማድረግ የሚሞክር የመስመር ተጫዋች ሆኖ ነበር። So በጊዜ ሂደት እድሜም እየገፋ ሲሄድ ያ ፍጥነት ከእድሜ ጋር ያው እየቀነሰ ሲሄድ የበለጠ የ box አጥቂ፣ የ box poacher ሆኖ ራሱን ወደዚህኛው system adapt አድርጎ ጥሩ የፊት አጥቂ ሆኖ አይተነዋል። ብራዚል ሊግ ላይም ይሄን ስራ በደንብ ሲሰራ ነበረ። አሁንም በተመሳሳይ ብራዚል ሊግ ላይ ኢንተርናሲዮናሌ በዚህ ደረጃ perform እያደረገ ይገኛል ኢነር ቫሌንሲያ። So ሌላኛው ፊት ላይ ልናየው የምንችለው ኢነር ቫሌንሲያ ነው። ሌላ ደግሞ ታዳጊ የሚጠበቅ ታዳጊ አለ። ምናልባት እኔ አሁን ላይ ደቡብ አሜሪካ ላይ አሉ ስማቸው የሚጠቀስ ጥሩ ጥሩ ታዳጊዎች ወደፊት አውሮፓ ላይ ትልቅ ደረጃ ይደርሳሉ ተብሎ የሚጠበቁና ብዙ ጊዜ ስሙን የምንሰማው እንግዲህ ብራዚልም ሀገሪቷን ብራዚል የእግር ኳስ ሀገር ስለሆነችም actually ልጁም ትልቅ potential ያለው ልጅ ስለሆነ ኤስቴቫኦ ዊሊያንን ወይም ሜሲኒዮ በሚል ቅጽል ስም የሚጠሩትን ታዳጊ ተጫዋች ነው። እኔ 17 ዓመት ታዳጊ ነው። ለፓልሜራስ ነው። ለፓልሜራስ serious team senior team እንግዲህ በሚገርም አቅሙን እያሳየ ነው የሚገኘው። ወደ ቼልሲ ለመግባት ከጫፍ ደርሷል እየተባለ ብዙም ቆይቷል። ወደዛ የሚገባ ነው የሚመስለው። ከዛ ውጭ ግን በኤስቴቫኦ ዊሊያን ደረጃ ስሙ እየተጠቀሰ ማልሰማው ግን ነገር ግን ለእኔ የደቡብ አሜሪካ ምናልባት under 18 ምርጡ ተጫዋች ብባል እኔ ኬንድሪ ፓይዝ ነው የምለው። ኬንድሪ ፓይዝ አስገራሚ ተጫዋች ነው። ከእድሜው በላይ የበሰለ 10 ቁጥር ሆኖ መጫወት የሚችል የሚገርም ግራ እግር ያለው የክንፍ ተጫዋች መሆን ሆኖ መጫወት የሚችል አሁን ለኢኳዶር ዋናው ቡድን ባለፈውም ለ under 20 የዓለም ዋንጫ ላይ የሚገርም ብቃቱን አይተን ነበር። በክለብ ደረጃም በተመሳሳይ ድንቅ ብቃቱን እያሳየ ነበር። ኢንዲፔንዴንቴ ዲቫሌ ለሚባል ቡድን ነው የሚጫወተው። ለ national team ኡ more የ playmaker ኡን ሚና ይዞ የሚጫወተው ኬንድሪ ፓይዝ ነው እና ኬንድሪ ፓይዝም በትልቁ በዚህ ውድድር ላይ መታየት አለበት ብዬ የማስበው ተጫዋች ነው እና ኢኳዶር እነዚህ ነገሮች አንጻር በጣም በትልቁ የምትጠበቅ ሀገር ነች ብዬ አስባለሁ። ሌላኛዋ ሀገር ከኢኳዶር ቀጥሎ ያለችው ሜክሲኮን እንመልከት። ሜክሲኮ አንዳንድ familiar name ኦችን ትታ የመጣች ሀገር ነች። አንደኛው ሎዛኖ ነው። አሰልጣኙም አጋጣሚ ስሙ ጄሚ ሎዛኖ ነው።
ያኛው ሌላኛው ሎዛኖ I think ፒኤስቪ፣ አሁን ከፒኤስቪ ወጣ መሰለኝ፣ June ላይ የሆነ እንደሚወጣ አይነት ነገር ወሬ ነበር። ሂርቪንግ ሎዛኖ የፒኤስቪ የነበረው ወይም ፒኤስቪ እስከ ቅርብ ጊዜ ያለው ማለት ነው። እሱ አልተመረጠም። Plus ደግሞ ራውል ሂሜኔዝ በአብዛኛው በወልቭስ የምናውቀው፣ ከዛ በኋላ ላይ last season ደግሞ ፉልሃም ላይ የምናውቀው፣ ሁለቱንም አሰልጣኙ አላካተቷቸውም። ከእነሱ ይልቅ የበለጠ ጄሚ ሎዛኖ ሜክሲኮ አሰልጣኝ ነው ያካተተው። በፌኖርድ በአርነ ስሎት ስር ድንቅ ብቃት ያሳየው፣ I think የሊጉ ወደ ሶስተኛ ኮከብ ጎል አግቢ ሆኖ የጨረሰው ሳንቲያጎ ሂሜኔዝ ነው። ሳንቲያጎ ሂሜኔዝ ወደ 23 ግቦችን አስቆጥሮ ከፌኖርድ ጋር ድንቅ ዓመት ነው ያሳለፈው። ፌኖርድ በኤርዲቪዜ ሁለተኛው ነው የጨረሰው ከፒኤስቪ በመቀጠል። ፒኤስቪ አስደናቂ በፒተር ቦሽ ስር አስደናቂ ውድድር ዓመት ነው ያሳለፉት እና ከዛ ቀጥሎ ሁለተኛው ነው ፌኖርድ ጨርሷል። ለዛ ውጤት ደግሞ ትልቅ አስተዋጽኦ ያደረገው ይህ ሳንቲያጎ ሂሜኔዝ ነው፣ ሜክሲኮዊ ማለት ነው። ይህን ቡድን ይህን ተጫዋች ነው ይዘው የሄዱት። በኤርዲቪዜ ቫንጌሊስ ፓቭሊዲስ እና ሉክ ዲዮንግ ደግሞ የባርሴሎና የቀድሞ የባርሴሎና ተጫዋች ሁለቱ ናቸው ኮከብ ጎል አግቢ ሆነው በ29 ግብ የጨረሱት። ሳንቲያጎ ሂሜኔዝ ደግሞ 23 ግብ አስቆጥሮ ነው የጨረሰው። ነገር ግን የተጫወቱትን የጨዋታ ብዛት ብናይ ሳንቲያጎ ሂሜኔዝ 30 ጨዋታ ነው ያደረገው። ሁለቱ ግን አንደኛው ነው ኮከብ አግቢ ሆነው የጨረሱት ሁለቱ ተጫዋቾች ግን ወደ 34 ጨዋታ ነው ያደረጉት እና ዝቅተኛ ጨዋታ አድርጎ ነው ከነሱ ያነሰ ጎል የሆነው። እና ምናልባት ከነሱ ጋር የተስተካከለ ጨዋታ ቢያደርጉ ኖሮ maybe ኮከብ ጎል አግቢ ሆኖ የመጨረስ እድል ይኖረው ነበር ማለት ነው። አስደናቂ ዓመት ነው ያሳለፈው ሳንቲያጎ ሂሜኔዝ። ስለዚህ እሱን ዋና አጥቂ አድርጎ እንደሚያሰልፈው ምንም ጥያቄ የለም። በዋናነት እሱ ነው። ሜክሲኮ ያው እንደ በፊቱ 2001 ላይ ይመስለኛል finalist የነበረችው በኮፓ አሜሪካ። ከዛ በኋላ ያው ያን ያህል በትልቅ ደረጃ ተጫዋቾችን አላፈራችም። ምናልባት የሂሜኔዝ ነገር በደንብ ከፍ እያለ የሚሄድ ከሆነ የምናየው ይሆናል። ከዛ በተረፈ ግን ከ2001 በኋላ ያው ራፋኤል ማርኩዌዝ አይነት የመሰሉ ተጫዋቾች፣ የብሔራዊ ቡድኑ ደግሞ የምንጊዜም ኮከብ ጎል አግቢ የሆነው ቺቻሪቶ አለ። ከዛ በፊት ደግሞ 2002 የዓለም ዋንጫ ላይ ምናልባት የምታስታውሱ ይመስለኛል ብላንኮ ኳሱ በሁለት እግር ስር አድርጎ ዘለል ብሎ ተጫዋች ለማለፍ የሚሞክረው ለየት ያለ አስተላለፍ፣ እንደገና ደግሞ ቡፎን ላይ ያን አስደናቂ heading ያስቆጠረው ቡርጌቲ፣ እነዚህ የመሳሰሉ ምርጥ ምርጥ አጥቂዎች የፊት መስመር ተጫዋቾችን አፍርታለች ሜክሲኮ። አሁን ደግሞ ሳንቲያጎ ሂሜኔዝ መጥቷል። በመቀጠል ደግሞ እንግዲህ ወደ ጃማይካ እንሂድ። በነገራችን ላይ ወደ ጃማይካ ከመሄዳችን በፊት ሌላ መጠቀስ አለበት ብዬ ማስበው ሁልጊዜም እንግዲህ የ international ውድድሮች ላይ የማይጠፋው የሜክሲኮ በረኛ ኦቾዋ በአሁኑ አልተካተተም፣ አሰልጣኙ አላካተተውም። ስለዚህ በሌላ ከሱ አነስ ባለ እድሜ ላይ የሚገኝ በረኞች ነው ይዘው የሄደው አሰልጣኝ ጄሚ ሎዛኖ ማለት ነው። ወደ ጃማይካ ስንሄድ the Reggae Boyz ይሏቸዋል። አሰልጣኙ አይስላንዳዊ አሰልጣኝ ነው። አሰልጣኝና dentist ነው። ሄሚር ሃልግሪምሰን ይባላል። ሄሚር ሃልግሪምሰን እንዳልኩት አሰልጣኝና የ dentist ነው። ከዚህ በፊት የአይስላንድ ብሔራዊ ቡድን አሰልጣኝ ሆኖ ነበረ። በምክትልነት መጀመሪያ ከላንስ ላገርባክ ጋር በመሆን በምክትልነት አገልግሎ ነበር። ከዛ ዋናውን ቡድን ይዞ ነበር። በኋላ ላይ እንግዲህ ወደ ጃማይካ መጥቷል። ጃማይካ እንግዲህ እርስ በርስ የሆነ አለመስማማቶች ብዙ ጊዜ ይነሳሉ። በቅርብ ጊዜም የአስቶን ቪላው ሊዮን ቤሊ ከቡድኑ ጋር በተያያዘ ብዙ የ facility ብዙ ችግር እንዳለ ስለ ጃማይካ አንስቶ፣ ብዙ ወጪዎችን በራሱ cover እንደሚያደርግ አንስቶ ትንሽ ውዝግብ ውስጥ ገብቶ ነበር። ከዛም በኋላም ጃማይካ suspend አድርገውት ነበር ጃማይካ እንግዲህ ከብሔራዊ ቡድኑ። እሱ ግን ከ suspension ኑ በኋላ መመለስ በሚችልበት ጊዜ አልመለስም ብሎ ራሱን አግልሏል። ሊዮን ቤይሊ ውድድሩ ላይ አይኖርም ማለት ነው። አለመኖሩ የጃማይካን ይጎዳቸዋል። ሊዮን ቤይሊ አስቶን ቪላ በጣም ድንቅ ጊዜ ነው ያሳለፈው፣ ድንቅ season ነው ያሳለፈው እና ጥሩም ተጫዋች ነው፣ በጣም ጎበዝም ተጫዋች ነው፣ ይጠቅማቸው ነበር በደንብ። ከዛ በተረፈ ለጃማይካ ፊት ላይ ጥሩ ተጫዋቾች አሏቸው። ፊት መስመር ላይ የዌስትሃሙ እንግዲህ ሚኬል አንቶኒዮ አለ። እንደገና ደግሞ ኤቨርተን ላይ የምናውቀው አሁን ወደ ሳውዲ አረቢያው አል ኢትፋክ የሄደው ግሬ አለ፣ ዲማሬ ግሬ አለ። ሌላኛው ደግሞ የፉልሃሙ ቦቢ ሪድ አለ፣ ቦቢ ዲ ኮርዶቫ ሪድ አለ።
ወይም ቦቢ ሪድ ማለት ነው የፉልሃሙ። እነዚህ ምናልባት ቡድኑ 4-3-3 ከተጫወተ ምናልባት የፊቱ ሶስቱ ላይ አደገኛ መሆን የሚችሉ ተጫዋቾች አሉት ማለት ነው ቡድኑ ማለት ነው። ተጫዋቾች ታግዞ እንግዲህ ቡድኑ የሆነ ቦታ ለመድረስ ይሞክራል ተብሎ ይታሰባል። እንግዲህ ቡድን ውስጥ መስማማት ችግር ሳይፈጥር ቆይታቸውን ካደረጉ ማለት ነው። የመጨረሻው ቡድን የሚሆነው ለዚህ ምድብ ቬኔዙዌላ ነው። ቬኔዙዌላ እንግዲህ ከኮንሜቦል ቡድኖች ሁሉ ለዓለም ዋንጫ አልፋ ማታውቀው ብቸኛዋ ቡድን እቺ ቬኔዙዌላ ነች። ቬኔዙዌላ እንግዲህ በዚህ በአሁኑ ግን የዓለም ዋንጫ ማጣሪያ ላይ ጥሩ perform እያደረገ በነጥብ ወደ በደረጃውም በሰንጠረዡ ላይ አራተኛ ነው የምትገኘው። ከብራዚል ጋር እንግዲህ ብራዚል ላይ ሄዳ 1-1 አቻም ተለያይታለች። ብራዚል ያው ጥሩ form ላይ ባትገኝም በጊዜው በተለይ የፈለገው ቢሆን ግን እዛ ብራዚል ላይ ሄዶ አቻ መውጣት I think ትልቅ ውጤት ይመስለኛል ለቬኔዙዌላ። ቬኔዙዌላ አሰልጣኟ ባፕቲስታ ይባላል። ፈርናንዶ ባፕቲስታ አርጀንቲናዊ ነው። በነገራችን ላይ አርጀንቲናውያን South America ላይ ያላቸው፣ የአሜሪካ ላይ ማለት እንችላለን አጠቃላይ አሜሪካ ላይ ያላቸው የ coaching domination የሚገርም ነው። እዚህ አሁን እንኳን እስካሁን ስንጠቅስ አርጀንቲናን ብለን በተደጋጋሚ እየጠቀስን ነው አሰልጣኞችን። አሁን ከሚሳተፉት ከ16 የኮፓ አሜሪካ ቡድኖች ውስጥም ግማሹን ስምንቱን የሚሆኑትን ሀገራት የሚሰለጥኑት በአርጀንቲናውያን። አሁን ብራዚል ከምትገኝበት ምድብ ለምሳሌ group D ከብራዚል ከራሷ ብራዚል ውጭ፣ ብራዚል በዶሪቫል ጁኒየር ነው የምትሰለጥነው። ሌሎቹ ሶስት ቡድኖች እዛው group D ላይ የሚገኙ ሶስቱ ቡድኖች ኮሎምቢያ፣ ፓራጓይ እና ኮስታሪካ ማለት ነው የሚሰለጥኑት በአርጀንቲናውያን አሰልጣኝ ነው ማለት ነው። እና አርጀንቲናውያን ትልቅ domination አላቸው በክለብም በሀገርም ደረጃ በ coaching ላይ ማለት ነው። እና የቬኔዙዌላ አሰልጣኝ ፈርናንዶ ባፕቲስታ አርጀንቲናዊ ነው። እንግዲህ ቬኔዙዌላ አንድ ጊዜ ነው ሽንፈት ያጋጠማት በዓለም ዋንጫ ማጣሪያው ላይ አሁን፣ እሱም በኮሎምቢያ ነው። ኮሎምቢያ ደግሞ ምንም ሽንፈት ያላስተናገደች ብቻ ሳትሆን 20 ጨዋታ ያለመሸነፍ ጉዞ ላይ ያለች ቡድን ነች። እና ኮሎምቢያ ብቻ ተሸንፋ ከብራዚል ጋር ከሜዳ ውጪ እንግዲህ ብራዚል ላይ አቻ ወጥታ አራተኛ ደረጃ ላይ የምትገኝ ነች በዓለም ዋንጫ ማጣሪያው በኮንሜቦል ማለት ነው። ቺሊን ደግሞ 3-0 ማሸንፋለች። ከዛ በተረፈ ቡድኗ ውስጥ ያው የተለመደው ፕሪሚየር ሊግ ላይ የምናውቅ የነበረው አሁን እንኳን ወደ ሜክሲኮ ሄዷል። I think ሜክሲኮ ክለብ ውስጥ ነው የሚጫወተው አሁን ሰለሞን ሮንዶን ማለት ነው። ከዚህ በፊት ኒውካስል፣ ዌስት ብሮም፣ በኋላ ላይ ኤቨርተን እናስታውሳለን። አሁንም ሰሎሞን ሮንዶን የፊት አጥቂው አለ። ሌላኛው ደግሞ የፈርሰን ሶቴልዶ የሚባል የግሬሚዮ ተጫዋች አለ። የመስመር ተጫዋች፣ የመስመር አጥቂ፣ የክንፍ ተጫዋች አለ። የፈርሰን ሶቴልዶ ሌላኛው ቬኔዙዌላዎች ተስፋ የሚያደርጉበት ተጫዋች ነው። ሌላኛው ደግሞ በክለብ በጂሮና ላይ ጥሩ አመት ያሳለፈው ያንጌል ሄሬራም በተመሳሳይ ቬኔዙዌላዎች ተስፋ የሚያደርጉበት ሌላኛው ተጫዋች ነው ማለት ነው። እና በእነዚህ ተጫዋቾች ታግዛ ቬኔዙዌላ ጥሩ ኮንሜቦል ለማሳለፍ ተስፋ ታደርጋለች ማለት ነው። እንግዲህ እሱን ውድድሩ ሲጀመር የምናየው ይሆናል ማለት ነው። እነዚህ ስለ group B የተነሱ ነጥቦች ናቸው። እስኪ በ group C ደግሞ በሌላ ቪዲዮ እንገናኛለን። አመሰግናለሁ። Like፣ subscribe፣ share በማድረግ እንግዲህ ድጋፋችሁን አሳዩኝ። መልካም ቀን። አመሰግናለሁ።